በዲሲ የተገደለው የ29 ዓመት ወጣት በፖሊስ ደረት ላይ የተቀረጸውን ቪዲዮ ዛሬ ይፋ ሆኗል። ማለት ወጣቱ የተገደለው በፖሊስ ነው። ቪዲዮ እንደሚያሳየው ምንድን ነው? ፖሊሱ መኪና ውስጥ ሆኖ የሱራፌል መኪና ይመጣና የተገደለው ወጣት ሱራፌል ዘሪሁን ይባላል። የ29 ዓመት ነው። አሜሪካን ሀገር ዲሲ ነው የሚኖረው እና ምንድነው የሱራፌል መኪና ይመጣና የፖሊሱ መኪና ይገጨዋል። ሱራፌል ከመኪና ይወርድና ምንድነው happen ያደረገው ነገር ላይ እየጮኸ ይናገራል። ፖሊሱ ምንድነው ችግርህ? እኔ እኮ ተቃራኒ መንገዴን ይዤ እየሄድኩ ነው፣ ምንድነው ችግርህ ብሎ ሲናገር ይሰማል። ከዛ ሱራፌል እየጮኸ ይናገራል። ከዛ ፖሊሱ ምንድነው የሚያደርገው? እዛ ሁን አትጠጋኝ ይለዋል። ማለት ፖሊሱ ሱራፌል ወደ ፖሊሱ መኪና እየተጠጋ ነበርና እዛ ሁን፣ እዛ ሁን እንዳትጠጋኝ ይለዋል። ከዛ ፖሊሱ ሱራፌል እየተጠጋውና እየጮኸ ሲመጣ ፖሊሱ ሽጉጡን ያወጣና ይተኩሳል። ሱራፌል ይወድቃል። በጣም ይጮሃል። ሲጮህ ይሰማል። ከዛ ፖሊሱ ከመኪና ወረደና ሪፖርት ማድረግ ጀመረ። መነጋገሪያ ሬዲዮ አውጥቶ መናገር ጀመረ። አንድ ተጠርጣሪ ቢላዋ ይዟል እና ተኩሼበታለሁኝ ያለ ሌሎች ተጨማሪ ፖሊሶች እንዲመጡ እርዳታ እየጠየቀ እያለ ከዛ ሱራፌል ይነሳና ወደ ፖሊሱ መጠጋት ይጀምራል። ተነስቶ እየሄደ ማለት ነው። ያሳያል ቪዲዮ። ፖሊሱ እዛ ሁን አትጠጋኝ ያለ ወደ ኋላ ሲሸሽ ያሳያል። አሁንም ይርቀዋል። ተጠርጣሪው ቢላዋ ይዟል፣ ተነስቶ እየተጠጋኝ ነው እያለ ሪፖርት ያደርጋል። ከዛ ፖሊሶች መጡ። በጣም ብዙ ፖሊሶች ከመኪና ወረዱ። ፊታቸው መሸፈኛ ወይ ደግሞ ፊታቸው መከላከያ ይዘው ቢላዋውን ጣለው፣ ቢላዋውን ጣለው እያሉ ይናገሩታል። ሱራፌል እንደዛ ሲሉት ሱራፌል እየሮጠ ይሄዳል። ፖሊሶቹ ተከታትለውት እየሮጡ፣ ብዙ ፖሊሶች ነው የሚታዩት፣ እየሮጡ ይሄዳሉ። ከዛ የተኩስ ድምጽ ይሰማል። በጣም ብዙ ተኩስ ድምጽ ነው የሚሰማው። ከዛ በኋላ ሱራፌል ይወድቅና ያው በሁለት ጥይት፣ በሁለት ፖሊሶች የተኮሰበት ጥይት ህይወቱ ሊያልፍ ችሏል ማለት ነው። ከዛ በወቅቱ በሰዓቱ የዲሲ ፖሊሶች እርዳታ ለመስጠት ደረሱ። ሲያዩ ሱራፌል አርፏል እና ሆስፒታል ወስደውታል። ያው ሱራፌል ህይወቱ አልፏል። በጣም ነው የሚያሳዝነው። እንግዲህ አሜሪካን ሀገር እኔ ህግ ያለ ይመስለኝ ነበር። እንደዚህ ወጣቱ ልጅ ወጥቶ ቀርቷል ማለት ነው። በጣም ነው የሚያሳዝነው። ቤተሰቦቹ እንግዲህ መጽናኛው እግዚአብሔር ይስጣቸው ነው የሚባለው። እና ሁለቱ ፖሊሶቹ ግዳጅ እረፍት እንዲወጡ ተደርጓል። ዛሬ February 26 ደግሞ በዲሲ የሚገኙ ኢትዮጵያውያኖች የሀዘን መግለጫቸውን ለማድረግ ማታ ላይ ሱራፌል ህይወቱ ያለፈበት ቦታ ላይ የሻማ መብራት ፕሮግራም ያደርጋሉ እና ዲሲ ላይ ያላችሁ ኢትዮጵያውያኖች እንድትገኙ ጋብዘዋል እና ከቤተሰቦቹም ጎን እንድትሆኑ ጥሪ አቅርበዋል ማለት ነው። መጽናኛው ይስጣቸው ቤተሰቦቹ። ሱራፌልም እንግዲህ ነፍስን በገነት እግዚአብሔር ያሳርፈው። ሌላ ምን ይባላል?